አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ማህፀን ፈሳሽ ይሆናል። በዛሬው ቪዲዮ እንግዲህ የዚህ የማህፀን ፈሳሽ ምንድን ነው ወይም ደግሞ እንዴት ይፈጠራል የሚለውን እናያለን። ከዛ በተጨማሪ ደግሞ የማህፀን ፈሳሽ ጥቅሞች ምንድን ናቸው፣ ለሴቶች የሚሰጠው ጥቅም ምን አለ የሚለውን እናያለን። ከዛ በተጨማሪ ደግሞ normal የሚባለው የማህፀን ፈሳሽ አይነት በቀለሙም፣ በሽታውም፣ በብዛቱም፣ በይዘቱ ምን አይነት ነው የሚለውን እናያለን። ከዛ በተጨማሪ ደግሞ normal ያልሆነው ወይም ደግሞ ጤናማ ያልሆነው የማህፀን ፈሳሽ አይነት የትኛው ነው የሚለውን እናያለን ማለት ነው። መጨረሻ ላይ ደግሞ ጤናማ የሆነ የማህፀን ፈሳሽ ካለን የማህፀናችንን ጤንነት መጠበቅ እንችላለን በቀላሉ። እንደገና ደግሞ ጤናማ መሆኑንም ማረጋገጥ እንችላለን ማለት ነው። ስለዚህ ይህን የማህፀናችን ጤንነት ለመጠበቅ ወይም ደግሞ ጤናማ የሆነ የማህፀን ፈሳሽ እንዲኖረን ምን ምን አይነት ጥንቃቄዎችን ማድረግ አለብን የሚለውንም ወደ መጨረሻ ላይ እነግራችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ ደግሞ share፣ like ማድረጋችሁ እንዳትረሱ። እንዲሁም ለቻናል አዲስ የሆናችሁ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን እንገባለን ማለት ነው። በመጀመሪያ የምናየው ምንድነው? በተለይ የማህፀን ፈሳሽ እንዴት ይፈጠራል የሚለውን ነው የምናየው። የማህፀን ፈሳሽ በብዛት እንግዲህ ማህፀን ላይና ማህፀን በር አካባቢ ላይ እንዲሁም ደግሞ የሴቶች ብልት ላይ የተለያዩ እጢዎች አሉ። እነዛ እጢዎች ፈሳሽ ያመነጫሉ ማለት ነው። የተለያዩ ፈሳሾችን ያመነጫሉ። ያ የሚያመነጨው ፈሳሽ ሲጨመር የሞቱ ወይም ደግሞ ያረጁ ሴሎች እንዲሁም ደግሞ ጀርሞች ሊሆኑ ይችላሉ። ባዕድ ነገሮች በአንድ ላይ በመሆን ማህፀን ፈሳሽ የሚባለውን ነገር ይፈጥራሉ ማለት ነው። አፈጣጠሩ ይሄን ይመስላል። የማህፀን ፈሳሽ እንግዲህ ብዙ ሁሉም በሚባል ደረጃ ሁሉም ሴቶች አላቸው፣ ሊኖራቸው የሚገባ ነው። የተለያዩ ጤናማ የሆኑ ጥቅሞች ስላሉት ማለት ነው። አንዲት ሴት እንግዲህ በአማካኝ ጤናማ የሆነ የወር አበባ ዑደት ያላት ሴት፣ አንዲት normal የሆነች ሴት በየቀኑ ከ1 ሚሊ ሊትር እስከ 4 ሚሊ ሊትር የሚሆን የማህፀን ፈሳሽ በየቀኑ ታያለች ማለት ነው። ከ1 እስከ 4 ሚሊ ሊትር የሚጠጋ ማለት ነው። ያ ማለት እንግዲህ በልኬት ደረጃ አንድ የሻይ ማንኪያ የሚሆን ማለት ነው። አንድ teaspoon ወይም ደግሞ አንድ የሻይ ማንኪያ የሚሆን የማህፀን ፈሳሽ በአማካኝ ታያለች ማንኛውም ሴት ማለት ነው። እንግዲህ በተለያየ ምክንያት የማህፀን ፈሳሽ መጠን ወደፊት በምነግራችሁ ምክንያቶች ከፍ ዝቅ ሊል ይችላል እንጂ በአማካኝ ይሄን ያክል ታያለች ማለት ነው። አሁን ወደ ዋና ጥቅሙ ምንድን ነው? የማህፀን ፈሳሽ ጥቅም ምንድን ነው የሚለውን ስናይ የመጀመሪያው ማህፀንን ወይም ደግሞ የማህፀን በርን ሊሆን ይችላል ማጽዳት ነው። በትክክል ጀርሞችን ሊሆን ይችላል፣ ሌሎች ያረጁ ሴሎችን፣ የሞቱ ሴሎችን፣ ማንኛውንም አይነት ማህፀንን ለማጠብ የሰው ጣልቃ ገብነት አያስፈልግም። ምክንያቱም ማህፀናችን self cleaning organ ነው። Self cleaning organ ማለት በራሱ ነው፣ ራሱን ነው ችሎ ነው ማጽዳት የሚችለው። ማህፀናችን እንግዲህ በየ80 ደቂቃው ራሱን ያጸዳል ማለት ነው። በየአንድ ሰዓት ከ20 ልዩነት ማህፀን ራሱን ያጥባል ማለት ነው። ስለዚህ እኛ ምንም ጣልቃ ገብነት አያስፈልገንም። ሌላው ለማህፀን ወይም ደግሞ ለማህፀን በር፣ ለብልት ሊሆን ይችላል እርጥበት ወይም ደግሞ ልስላሴ ይሰጣል ማለት ነው። ይሄ ደግሞ ከፍተኛ ጥቅም አለው። በተለይ በግንኙነት ጊዜ የማህፀን ላይ ጉዳት እንዳይደርስ፣ ማህፀን በር ላይ ጉዳት እንዳይደርስ ልስላሴ ይሰጣል። በእርግዝና ጊዜም እንደዚያው በተለይ በወሊድ ጊዜ ከፍተኛ ጥቅም ይሰጣል። እርጥበት መኖሩ ከፍተኛ ጥቅም አለው። እንዲሁም ደግሞ በውስጡ አሲዳማ ፈሳሽ ስለሆነ ያለው፣ አሲዳማ ስለሆነ በተፈጥሮ ማህፀን በር ጀርሞችን ይገላል ማለት ነው። አሲዳማ ነው። pHኡ ቢያንስ ከ2 እስከ 3 የሚሆን pH አለው። ያ ማለት ልክ እንደ ሎሚ፣ ሎሚ ውስጥ ያለው citric acid ያክል ጥንካሬ ያለው ማለት ነው። ስለዚህ pHኡ ጠንካራ ስለሆነ ጀርሞችን ይገላል፣ አሲዳማ ስለሆነ እንዲሁም የማህፀንን pH ያመጣጥናል ማለት ነው። pHኡ ጤናማ ከሆነ ጀርሞችን መግደል ይችላል። እንዲሁም ደግሞ የተለያዩ መጥፎ ባዕድ ነገሮችም ወደ ማህፀናችን የሚገቡትንም ለማስወገድ ይጠቅማል። ስለዚህ pH በጣም ወሳኝ ነው ማለት ነው። ስለዚህ ይህንንም ያመጣጥናል ማለት ነው። አሁን ደግሞ ጥቅሞቹንና ምንነቱን ካየን normal የሚባለው የማህፀን ፈሳሽ ምን አይነት ነው የሚለውን ደግሞ እናያለን። በብዛት እንግዲህ normal የሚባለው ከቀለሙ ስንነሳ ከቀለሙ ምን አይነት ነው? ቀለሙ በብዛት transparent ነው ወይም ደግሞ ጥርት ያለ color ነው ያለው። በተለይ ውጻት አካባቢ ላይ፣ ውጻት ማለት ልክ አንዲት ሴት period ባየች በ15 ቀኗ ወይም ደግሞ ከ10ኛው ቀን እስከ 14ኛው ቀን ባለው ጊዜ ውስጥ የሆነች ሴት፣ normal የሆነ የወር አበባ ያላት ሴት ልክ የተዝለገለገ እንደ እንቁላል አስኳል አይነት ነጭ የሆነ transparent የሆነ።
ጥርት ያለ የማህፀን ፈሳሽ ይኖራታል ማለት ነው። ከዚያ ደግሞ ከውጻት በኋላ ደግሞ ለምሳሌ ከ17ኛው ቀን እስከ 25ኛው 24ኛው ቀን ያለው ደግሞ ወፍራም እንደ ክሬም ወፈር ያለ እና ነጭ የሆነ፣ አንዳንድ ጊዜ ደግሞ ወደ ቢጫ የሚያደላ ፈሳሽ ሊኖራት ይችላል። ይሄ normal ነው ማለት ነው። ሽታም አይኖረውም ማለት ነው። Actually normal የሚባለው ማህፀን ፈሳሽ ብዙም መጥፎ ሽታ የለውም ማለት ነው። በአንዳንድ በንጽህና ችግር ወይም ደግሞ በላብ ሲኖር፣ በአንዳንድ ውስጣዊ ችግር ካልሆነ በስተቀር ምንም አይነት ሽታ የለውም ማለት ነው። ስለዚህ ቀለምና ሽታውን የተመለከተ ይሄን ይመስላል ማለት ነው። ሌላው ደግሞ ብዛቱን በተመለከተ ነው። ብዛቱ ደግሞ በተለያየ ሁኔታ ሊበዛ ይችላል። ቅድም ላይ እንደነገርኳችሁ ብዛቱ ከ1 ሚሊ ሊትር እስከ 4 ሚሊ ሊትር ወይም ደግሞ አንድ የሻይ ማንኪያ የሚሆን ይሆናል ብያችኋለሁ በቀን። ነገር ግን በአንዳንድ ሁኔታዎች እያንዳንዷ ሴት መጠኑ ከፍ ዝቅ የሚል ፈሳሽ ሊኖራት ይችላል። የሚበዛበትም የተለያዩ ሁኔታዎች ሊኖሩ ይችላሉ። ጤናማ ሆኖ ነገር ግን የሚበዛበት ምክንያት ማለት ነው። ለምሳሌ አንድ ሴት የወሲብ ፍላጎቷ በሚነሳሳበት ጊዜ የማህፀን ፈሳሿ ሊበዛ ይችላል፣ ከ normal ኡ ሊበልጥ ይችላል። በእርግዝና ጊዜም ይጨምራል ማለት ነው። በእርግዝና ጊዜም ልጁን ከተለያዩ አደጋዎች፣ ከጀርሞች፣ ከበሽታዎች ለመከላከል በእርግዝና ጊዜ ይጨምራል ማለት ነው። እንዲሁም ደግሞ አንዲት ሴት የወሊድ መከላከያ በምትጠቀምበት ጊዜ ማለት የወሊድ መከላከያ ታብሌት ሊሆን ይችላል፣ መርፌ ስትጠቀም የማህፀን ፈሳሿ ሊጨምር ይችላል ማለት ነው። በውጻት ጊዜ ቅድም ላይ እንደነገርኳችሁ የ ovulation ጊዜ የማህፀን ፈሳሽ በተለይ ለመራባት ወይም ደግሞ sperm ኡ በደንብ እንዲጓጓዝ ለማገዝ የሚያሙለጨልጭ አይነት ፈሳሽ እና በርከት ያለ ፈሳሽ ይመነጫል ማለት ነው። እንዲሁም ደግሞ አንዳንድ ጊዜ የሆርሞን መዛባት ሲኖር ሊጨምር ይችላል ማለት ነው። ስለዚህ ይሄ የሚጨምርበት ምክንያቶች ናቸው። እንዲሁም ደግሞ አንዳንድ ጊዜ ደግሞ ሊቀንስ ይችላል። ለምሳሌ በእድሜ ምክንያት እድሜዋ እየጨመረ ሲሄድ አንድ ሴት የማህፀን ፈሳሿ ሊቀንስ ይችላል። እንዲሁም ደግሞ ጡት በምታጠባበት ጊዜም ሊቀንስ ይችላል። በጣም ዝቅተኛ ሊሆን ይችላል። ውስጣዊ ህመም ካለባት፣ መድኃኒት የምትወስድ ከሆነ፣ እንዲሁም ደግሞ ጭንቀት፣ ሀሳብ እንደዚህ አይነት ነገሮች ካሉባት፣ ድብርት ካለባት አንዲት ሴት የማህፀን ፈሳሿ ሊቀንስ ይችላል ማለት ነው። ስለዚህ እንደዚህ አይነት ሁኔታዎች የማህፀን ፈሳሽን ብዛቱን ሊጨምሩ ሊቀንሱ ይችላሉ። ይዘቱ በተመለከተ ወይም ደግሞ consistency ው በተመለከተ ደግሞ እንግዲህ በብዛት ቀጠን ያለ፣ በተለይ በውጻት ጊዜ ቀጠን ያለ ሊሆን ይችላል። በውጻት ጊዜ ወይም ovulation time ላይ የማህፀን ፈሳሹ ቀጠን ያለ ሊሆን ይችላል ማለት ነው። ተዝለገለገና ቀጭን። አንዳንድ ጊዜ ደግሞ ከውጻት በኋላ ደግሞ ሊወፍር ይችላል። በእርግዝና ጊዜም ሊወፍር ይችላል ማለት ነው። ስለዚህ ምንም ሽታ ከሌለው እና ህመም አይነት ነገር ከሌለው እነዚህ አይነት የማህፀን ፈሳሾች normal ናቸው ማለት ነው። Normal ናቸው። ምንም አይነት የማሳከክ፣ የመብላት፣ የመድማት አይነት ሽታ ነገር ከሌለ፣ ከእምብርት በታች ህመም ከሌለ normal የሚባለው የማህፀን ፈሳሽ አይነት ነው ማለት ነው። አሁን ደግሞ በሁለተኛ ደረጃ የምናየው abnormal የሚባለው ወይም ደግሞ ችግር ያለበት የማህፀን ፈሳሽ አይነቶች ምን ምን ናቸው የሚለውን ነው የምናየው። የመጀመሪያው በተለይ ግራጫ ወይም ደግሞ ቅልቅል የሆነ ቢጫ፣ ቢጫ ቅልቅል የሆነ የማህፀን ፈሳሽ ማለት ነው። ግራጫ የማህፀን ፈሳሽ፣ አንዳንድ ጊዜ ደግሞ frothy የሆነ ወይም ደግሞ foamy የሆነ አረፋማ ፈሳሽ ከሆነስ፣ ግራጫና አረፋማ ከሆነ ምንድን ነው ሊሆን የሚችለው የሚለውን ስናይ በብዛት ይሄ የ bacterial infection ወይም ደግሞ bacterial vaginosis እንለዋለን። በባክቴሪያ ኢንፌክሽን የሚከሰት ነው። በብዛት ይሄ እንግዲህ ኢንፌክሽን የሚከሰትበት አንዳንድ ጊዜ በንጽህና ችግር ሊሆን ይችላል ማለት ነው። የንጽህና ጉድለት፣ በተለይ ከፊንጢጣ ወደ ማህፀን ወደ ብልት የሚመጣ ኢንፌክሽን በብዛት ለዚህ ሊያጋልጠን ይችላል። በግንኙነት ጊዜ፣ በወሲባዊ ግንኙነት ጊዜ ይሄ ነገር ሊባባስ ይችላል ማለት ነው። በእንደዚህ ሊባባስ ይችላል። ሌላው ደግሞ ስናጸዳ ከመጠን በላይ ማጽዳት ማለት ነው። እንግዲህ ብዙዎቻችን ማህፀንን ከመጠን በላይ ማጽዳት አይጠበቅብንም። ምክንያቱም ማህፀናችን self cleaning organ ነው። በራሱ ጊዜ ራሱን ችሎ በየ80 ደቂቃው ራሱን ያጸዳል ማለት ነው። ስለዚህ እኛ በተለይ ማህፀን ውስጥ ገብተን በሳሙና ሊሆን ይችላል፣ በተለያዩ ኬሚካሎች ማጠብ አይጠበቅብንም ማለት ነው። የውጨኛውን የማህፀን ክፍል ብቻ ማጠብ ነው የሚጠበቅብን እንጂ ውስጥ ገብተን በሳሙና ማጠብ፣ ሽቶ፣ deodorant ነገር መንፋት፣ ማህፀን ላይ ማለት ነው። እነዚህ ነገሮች የ pH ለውጥ ያመጣሉ። የማህፀንን pH ይለውጣሉ ማለት ነው። pHኡ ከ2 እስከ 3 ነው ብያችኋለሁ። ከዚህ በላይ ሊያደርጉት ይችላሉ። ቤዛማ ይሆናል ማለት ነው። ያ ደግሞ ለባክቴሪያ መራቢያ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ በብዛት እንግዲህ ይሄ በ bacterial infection ያለባቸው ሴቶች ምልክትም ላያሳዩ ይችላሉ። ግን ዋና መለያው ምንድን ነው? ሽታ ይኖረዋል። መጥፎ ሽታ፣ አሳ አሳ የሚል፣ አሳ አሳ ወይም ደግሞ አሞኒያ ወይም ብረት ብረት የሚል ሽታ ይኖራል ማለት ነው። ስለዚህ እንደዚህ አይነት ምልክቶች ካያችሁ፣ ሽታ በተለይ እንደዚህ አይነት ካለ፣ እንዲሁም ደግሞ ግራጫና ቢጫ ቅልቅል አይነት ማህፀን ፈሳሽ ካለባችሁ ይህንን ነገር በሕክምናም በቀላሉ ማዳን ስለሚችል መድኃኒቶች ስላሉ ቶሎ ብላችሁ ወደ ሕክምና ሄዳችሁ ተገቢውን መድኃኒት መውሰድ በቀላሉ ማስወገድ ትችላላችሁ ማለት ነው። በሁለተኛ ደረጃ ደግሞ ወፍራም ነጭ ወይም ደግሞ አይብ ወይም ደግሞ እርጎ እርጎ የሚመስል የማህፀን ፈሳሽ ያላቸው ሴቶች ናቸው። ይሄ ወፍራም ነጭ ወይም ደግሞ የአይብ ወይም ደግሞ cottage cheese የምንለው የማህፀን ፈሳሽ ያላቸው በፈንገስ ኢንፌክሽን ሲኖር ነው። Actually ስለ ማህፀን ፈንገስ የተመለከተ ቪዲዮ ሰርቻለሁ። እሱን የተብራራ መረጃ ስላለ እሱን ለተሟላ መረጃ ማየት ትችላላችሁ። ይሄኛው ሽታ በብዛት የለውም ማለት ነው። ሽታ ብዙ ጊዜ አይኖረውም። በብዛት ይሄ የሚከሰተው ምንድን ነው? በተለይ አሁን ቅድም ላይ እንደነገርኳችሁ ማህፀንን ማጠብ፣ በተደጋጋሚ ማጠብ፣ እንግዲህ ንጽህና ለመጠበቅ ብለን ብዙዎቻችን በቀን 10 ጊዜ ማህፀናችን ወይ ብልትን ልናጠዳ እንችላለን ማለት ነው። ያንን ማጽዳቱ መጥፎ ሆኖ ሳይሆን በተደጋጋሚ ማጠብ ውስጡን በሳሙና፣ በኬሚካል እንዲሁም ደግሞ ለሽታ ተብሎ የተለያዩ ኬሚካሎችን ማድረግ pHኡን ያዛባል ወይም ደግሞ ጠቃሚ የሆኑ ባክቴሪያዎችን፣ ማህፀን ላይ ያሉትን ጠቃሚ ባክቴሪያዎችን ያጠፋቸዋል። እነሱ ከጠፉ ደግሞ ለፈንገስ መራቢያ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ይሄ በጣም አደገኛ ነው፣ ማስወገድ ያለባችሁ ነገር ነው ማለት ነው። ሌላው ዋነኛ መለያው ምልክቱ በጣም የመብላት የማሳከክ አይነት ባህሪ ይኖረዋል። አንዳንድ ጊዜ ደግሞ የማህፀን በር ወይም ደግሞ ጫፉ ላይ የመቅላትና የመድማት ባህሪ ይኖረዋል ማለት ነው። በግንኙነት ጊዜም በጣም ህመም ይኖረዋል። Plus ደግሞ ሊደማ ይችላል፣ ደም ቀላቅሎ ሊወጣ ይችላል። ስለዚህ እንደዚህ አይነት ምልክቶች ካሉ፣ የመብላት የማሳከክ አይነት፣ በተለይ ሽንት ስንሸና የሚያቃጥለን አይነት ነገር ከሆነ ይህ የ fungal infection ወይም ደግሞ በፈንገስ ምክንያት የሚመጣው ነው። በብዛት እንግዲህ ይሄንን የሚያባብሱብን ነገሮች አሉ። ፈንገሱ እንዲራባ ምቹ ሁኔታ የሚፈጥሩ ሁኔታዎች ለምሳሌ ለረዥም ጊዜ መድኃኒቶቹን መውሰድ፣ ያለ ሐኪም ሊሆን ይችላል። በሐኪም ታዞ ለረዥም ጊዜ መድኃኒቶችን መውሰድ ጠቃሚ የሆኑ ባክቴሪያዎች እንዲጠፉ ስለሚያደርግ ይህም ሊያጋልጠን ይችላል። ደካማ የበሽታ የመከላከል አቅማችንም ደካማ ከሆነም ባጭሩ ልንጋለጥ እንችላለን ለፈንገስ ማለት ነው። እርጉዝ የሆኑ ሴቶች፣ በተለይ እርጉዝ የሆኑ ሴቶች ለዚህ ተጋላጭ ናቸው። ምክንያቱም በብዛት ምንድነው ይሄ ፈንገስ የሚፈጠርበት ምክንያት አንዱ ምንድነው? በተለይ እርጥበት ነገሮችን ይወዳል ይሄ ፈንገሱ ማለት ነው። በተለይ አንዲት ሴት ለምሳሌ ንጽህና ላይ ችግር ካለባት ወይም ደግሞ ላብ እያላባት እንትን ጥረት የማታደርግ ከሆነ፣ ቶሎ የማትታጠብ ከሆነ፣ አለባበስ ላይ በተለይ ደግሞ ጥብቅ የሚያደርግ እንደ ጂንስ ሊሆን ይችላል። እንዲሁም ደግሞ እርጥበት የሚፈጥሩ ልብሶችን የምትለብስ ከሆነ፣ እርጥቡንም ልብስ የምትለብስ ከሆነ፣ በተለይ እነዚህ ፈሳሽ እንዲኖረን ብዙ የሚያደርገው ደግሞ ሌላው እርግዝና ነው። በእርግዝና ጊዜ ብዙ ፈሳሽ ስለሚመነጭ በዛ ጊዜ የፈንገስ የመፈጠር እድሉ ሰፊ ነው ማለት ነው፣ ጥንቃቄ ካልተደረገ። በተለይ እርጉዝ የሆኑ ሴቶች የማህፀን ኢንፌክሽን ፈንገስን ቶሎ ነው ማስወገድ ያለባቸው፣ በወሊድ ጊዜ ወደ ልጁ እንዳይተላለፍ ማለት ነው። ሌላው የስኳር ህመም ያለባቸውም በተለይ ፈንገሱ ለመራባት ምቹ ሁኔታ ስለሚፈጠርለት የስኳር ህመም ያለባቸው ተጋላጭ ናቸው። እንዲሁም ደግሞ ጣፋጭ ምግቦችን የሚያበዙ ሴቶች ማለት ነው። አመጋገባችሁ ደግሞ ጣፋጭ ምግቦችን የምታበዙ ከሆነ በቀላሉ ለፈንገስ ትጋለጣላችሁ ማለት ነው። Actually የፈንገስ ህመምም መድኃኒቶች አሉት። በቀላሉ ልክ እንደ ባክቴሪያው በቀላሉ ማስወገድ እና መከላከል ትችላላችሁ። ስለዚህ እንደዚህ አይነት ምልክቶች ካሉ ቶሎ ብላችሁ መድኃኒቱን በሐኪም መውሰድ ትችላላችሁ ማለት ነው። በሶስተኛ ደረጃ ደግሞ ቢጫ ወይም ደግሞ አረንጓዴ አይነት የማህፀን ፈሳሽ ካለ ይህስ ምንድን ነው የሚያመለክተው የሚለውን ነው የምናየው። ቢጫ ወይም አረንጓዴ በብዛት አረፋማ ሊሆን ይችላል። ይሄ ደግሞ አረፋማ የሆነ ፈሳሽ እንዲሁም ደግሞ የማሳከክ የመብላት አይነት ስሜት ካለው፣ እንደዚህ አይነት ቀለም ኑሮ የመብላት የማሳከክ፣ ሽንት በሚሸና ሰዓት በተለይ የማቃጠል የመለብለብና በግንኙነት ጊዜ ህመም ወይም ደግሞ ደም የቀላቀለ ማህፀን ፈሳሽ ካለ፣ እንደዚህ አይነት ነገሮች ካሉ ይሄ የአባላዘር በሽታ ምልክቶች ናቸው ማለት ነው። አባላዘር በሽታዎች በተለይ እነዚህ trichomoniasis ጨብጥ ሊሆን ይችላል፣ chlamydia የምንላቸው የአባላዘር በሽታዎች በግንኙነት ጊዜ ነው የሚተላለፉት። እንግዲህ ያለ ኮንዶም ወይም ደግሞ አዲስ የሆነ ጓደኛ ጋር ግንኙነት በማድረግ ያለ ኮንዶም ማለት ነው፣ ምርመራ ሳያደርግ ወይም ደግሞ ምልክቱ እንዳለበትም ላያውቅ ይችላል በነገራችን ላይ። ስለዚህ እንደዚህ አይነት ምልክቶች ካሉ ይሄ የአባላዘር በሽታ ነው። ቶሎ ብለን ሕክምና ማድረግ አለብን። በተለይ የአባላዘር በሽታ ካልታከመ ለማህፀን ዙሪያ ኢንፌክሽን ያጋልጠናል። ማህፀን ዙሪያ ኢንፌክሽን ሊያጋልጠን ይችላል። ያ ደግሞ ለመካንነት፣ ለውርጃ ሊያጋልጠን ይችላል ማለት ነው። ስለዚህ ይሄ አደገኛ ነው። እንደገና ደግሞ በእርግዝና ጊዜ ደግሞ ይሄ ነገር ሳይታወቅ ወደ ልጁ ከተላለፈ ልጁ ላይም የአካለ ጎደሎነት ሊያደርስበት ይችላል። ስለዚህ ቶሎ በጥንቃቄ በተለይ ምልክቶቹ ካሉ፣ ቢጫ ወይም አረንጓዴ አይነት የማህፀን ፈሳሽ ካለ፣ የመብላት የማሳከክ ስሜት ካለ፣ ሽታ በተወሰነ መልኩ ደግሞ ሽታም ሊኖር ይችላል። መጥፎ ሽታ፣ ከወትሮ የተለየ የማህፀን ሽታ ካመጣ ቶሎ ብላችሁ የአባላዘር ምርመራ ማድረግ እና መድኃኒቱ አለ፣ እሱን መውሰድ ትችላላችሁ። በአራተኛ ደረጃ ደግሞ ቡናማ ወይም ደግሞ rose color ወይም ደግሞ ጠቆር ያለ ቡናማ የማህፀን ፈሳሽ የሚከሰትበት ምክንያት ምንድን ነው የሚለውን ስናይ፣ እንግዲህ በብዛት ቡናማ ወይም ደግሞ rose color የሚፈጠርበት ዋናው ምክንያት ደም፣ እንግዲህ የወር አበባ ደም ከአሲድ ጋር ሲደበላለቅ፣ አሲዳማ ከሆነ ነገር፣ የማህፀን ፈሳሽ አሲዳማ ብያችኋለሁ። ደሙ ከአሲዱ ጋር ሲቀላቀል ጥቁር ይሆናል ወይም ደግሞ oxidized ይሆናል ማለት ነው። ጥቁር የሚሆነው ለዛ ነው። ሌላ የተለየ ነገር የለውም። በተለይ ይሄ ነገር ቡናማ የመሆኑ የማህፀን ፈሳሽ የወር አበባ ሊመጣ አካባቢ በተለይ ከ25ኛው ቀን እስከ 30 ባለው ቀናት እንደዚህ አይነት ፈሳሽ ሊፈስ ይችላል። ያማ ደግሞ period እየመጣ ነው እያለ ምልክት እየነገራችሁ ነው ማለት ነው። ስለዚህ period ሊመጣ ሲል ሊፈስ ይችላል። አንዳንድ ጊዜ ደግሞ period ሲያበቃ ማለት ነው። Period ኡ ሊያበቃ 2 ቀን 3 ቀን ሲቀረውም እንደዚህ አይነት ፈሳሽ ሊፈስ ይችላል ማለት ነው፣ period ኡ ሲያበቃ። እንዲሁም ደግሞ ከወሲብ በኋላ፣ ወሲባዊ ግንኙነት ከተደረገ በኋላም ደግሞ ከፍተኛ የሆነ pressure ወይም ደግሞ ጫና ስለሚኖር ማህፀን ላይ፣ በማህፀን በር ላይ የተወሰነ rose color ወይም ደግሞ ቡናማ ፈሳሽ ሊፈስ ይችላል። በእርግዝና ጊዜም ሊከሰት ይችላል ይሄ ነገር። በተለይ implantation bleeding የሚባለው አለ። የመጀመሪያው አንድ ወር ላይ የማህፀን ግድግዳ ላይ ጽንሱ ወይም ሽሉ ሲጣበቅ የተወሰነ rose color ወይም ደግሞ ቡናማ የማህፀን ፈሳሽ ሊፈስ ይችላል። ስለዚህ ካልተደጋገመ በአንድ ቀን በ2 ቀን ይሄ ፈሳሽ የሚፈስ ከሆነ እርግዝና ሲፈጠር normal ነው፣ ምንም ችግር የለውም ማለት ነው። አንዳንድ ጊዜ ደግሞ ከወሊድ በኋላ፣ አንዲት ሴት ከወለደች በኋላ የመጀመሪያው አንድ ወር ላይ rose color ወይም ደግሞ ቡናማ ቀለም ያለው የማህፀን ፈሳሽ ሊኖራት ይችላል። ይሄ ኒፋሳ ደም የምንለው። ስለዚህ ይሄ ምንም ችግር የለውም፣ normal ነው። ነገር ግን አንዲት ሴት ለምሳሌ በእርግዝና መሀል በሶስተኛው ወር፣ በአራተኛው ወር ወይ በስድስተኛው በሰባተኛው ወር ላይ በእርግዝና መሀል ቡናማ ፈሳሽ ወይም ደግሞ rose color ያለው ማህፀን ፈሳሽ ከፈሰሰ በእርግዝና ጊዜ የውርጃ ምልክት ነው። ቶሎ ብላ ወደ ሕክምና ቦታ መሄድ አለባት። እንዲሁም ደግሞ በ period መሀል ማለት ነው። በ period መሀል እንደዚህ አይነት ከፈሰሳችሁ ያለምንም ምክንያት በ period ኣችሁ ያለ ጊዜው ማለት ነው። ያለ ጊዜው በወር አበባ መሀል የሚፈስ ከሆነ ይሄም ጤናማ አይደለም ማለት ነው። ስለዚህ ቶሎ ብላችሁ ወደ ሕክምና፣ አንዳንድ ጊዜ የኢንፌክሽንም ሊሆን ይችላል፣ የማህፀን እጢ ወይም ደግሞ የማህፀን ካንሰር ሊሆን ይችላል። ስለዚህ ቶሎ ብላችሁ በወር አበባ መሀል የሚመጣ የቡናማ ወይም ደግሞ rose color ያለው የማህፀን ፈሳሽ ካለ ቶሎ ወደ ሕክምና ቦታ መሮጥ አለባችሁ ማለት ነው። ሌላው የመጨረሻው የቀለም ቀይ ነው። ደማቅ ቀይ የሆነ ፈሳሽ ከፈሰሳት አንዲት ሴት ምንድን ነው የሚያመለክተው? ይሄ እንግዲህ ቀይ ከሆነ፣ normal ቀይ ከሆነ የወር አበባ ደም ነው የሚባለው። በወር አበባ ጊዜ የሚፈሰው ደም ነው። ይሄ normal ነው፣ በሰዓቱ የሚመጣ ከሆነ ማለት ነው። ከዚያ ውጭ ግን ከሆነስ፣ ከዚያ ውጭ ከሆነ በተለይ በእርግዝና ጊዜ የሚፈሳችሁ ከሆነ ለምሳሌ የውርጃ ምልክት ነው። የውርጃ ምልክት ነው። በሰዓቱ የማይመጣ ከሆነ ደግሞ ከወር አበባ ውጭ ከመጣ የሆርሞን መዛባት ነው። የማህፀን እጢ ወይም ደግሞ የማህፀን ካንሰር ምልክት ሊሆን ይችላል። የኢንፌክሽን ምልክት ሊሆን ይችላል። ቅድም ላይ እንደነገርኳችሁ የአባላዘር ወይም ደግሞ የባክቴሪያ የፈንገስ ኢንፌክሽኖችም ማህፀናችን ደም እንዲያመጣ ሊያደርጉ ይችላሉ ማለት ነው። ስለዚህ በተለይ ደግሞ ከእምብርታችን በታች ከተደጋጋሚ ቁርጠት ህመም ካለን፣ ሽንታችንንም ቶሎ ቶሎ የሚለን ከሆነ ይሄ seriously ከወር አበባ ውጭ የሆነ ቀይ የሆነ ደም ቶሎ ብለን ሕክምና ማድረግ፣ ምርመራ ማድረግ አለብን ማለት ነው። ስለዚህ እነዚህ ዋና ዋና የሆኑ የማህፀን ፈሳሽ አይነቶች ናቸው። አሁን ደግሞ ለጠቅላላ ጥንቃቄ የሚረዳችሁን አንዳንድ የመፍትሄ ሀሳቦችን ደግሞ መጨረሻ ላይ ጨምርላችኋለሁ። የመጀመሪያው ማድረግ ያለባችሁ ሁልጊዜም ቢሆን ማህፀንን ማጠብ የለባችሁ። እንግዲህ ማጠብ ሲባል ውጨኛውን ወይም ደግሞ vulva የምንለውን የማህፀን ክፍል ውጨኛውን ብቻ ነው እንጂ በቀን ሁለት ጊዜ ወይ ሶስት ጊዜ ማጠብ ትችላላችሁ። ከዚያ ውጭ ማህፀናችን self cleaning organ፣ በራሱ ጊዜ ራሱን ችሎ የሚያጸዳ ስለሆነ ምንም አይነት ጣልቃ ገብነት አያስፈልግም። በተለይ በተደጋጋሚ ማህፀንን ብልትን ማጠብ በሳሙና ሊሆን ይችላል፣ በተለያየ ነገር አይጠበቅብንም። ይሄ መጥፎ የ pH balance ያመጣብናል ማለት ነው። ሌላው ደግሞ ሽንት ቤት ስንጠቀም ሁልጊዜም ቢሆን ማጽዳት ያለብን ከማህፀናችን አቅጣጫ ወደ ፊንጢጣ ወደ ኋላ ነው ማለት ነው። ከፊት ወደ ኋላ ነው ማጽዳት ያለብን እንጂ ከፊንጢጣ ወደ ማህፀን አቅጣጫ የምናጸዳ ከሆነ በቀላሉ ባክቴሪያዎች ወደ ማህፀናችን ይገቡና ያ ደግሞ ለማህፀን ፈሳሽ ለውጥ እንዲሁም ለማህፀን ኢንፌክሽን ያጋልጠናል ማለት ነው። ሌላው ደግሞ ወይ በኮንዶም መጠቀም እንችላለን። በተለይ አዲስ ጓደኛ ካለን ወይም ደግሞ አዲስ የተመሰረተ ትዳር ካለን ምርመራ አድርገን check እስከምናደርግ ድረስ በኮንዶም መጠቀም መቻል አለብን ማለት ነው፣ ግንኙነት ስናደርግ። ያ ደግሞ የአባላዘር በሽታ risk ኣችንን ይቀንሳል። አንዳንድ ጊዜ የአባላዘር በሽታዎች ምልክት ላያሳዩ ይችላሉ። Normal ሊመስል ይችላል ሰውየው፣ ነገር ግን ሊያስተላልፍብን ስለሚችል ይሄንን መጠቀም እንችላለን ማለት ነው። ሌላው በብዛት ደግሞ የውስጥ ፓንቶችን ስንለብስ፣ የውስጥ ፓንት ስንለብስ ከጥጥ የተሰሩ ፓንቶችን ብንለብስ ጥሩ ነው። በቀላሉ አየር የሚያስገቡ፣ እርጥበትን መጠው በቀላሉ የሚያደርቁ መሆን አለባቸው። በተለይ ከጥጥ የተሰሩ ነው እንጂ synthetic የሆኑና እርጥበትን አዝለው የሚይዙ፣ እርጥበትን የሚይዙ ልብሶችን መልበሱ ለፈንገስ መራቢያ ምቹ ሁኔታ ይፈጥራል። ስለዚህ ይህንን ማስተካከል ነው አለባበስ ላይ። እንዲሁም ደግሞ ጠባብ ልብስ እንደ ጂንስ ሊሆን ይችላል፣ በጣም ጥብቅ አድርጎ የሚይዝ ሱሪ መልበስም አይመከርም ማለት ነው። ስለዚህ ይህንን ማስወገድ አለባችሁ። እንዲሁም ደግሞ የወይባ ጭስ የሚባል አለ። እንግዲህ በባህል በእኛ አያቶቻችን እናቶቻችንም የወይባ ጭስ ይሞቃሉ። ይሄ በርካታ ጥቅም አለው። በነገራችን ላይ እነሱ ጥቅሙን በሳይንስ ባያረጋግጡም ጥቅሙን ግን እነሱ በጣም ብዙ ያውቁታል ማለት ነው። ስለዚህ በተለይ የወይባ ጭስ ምንድነው? በተለይ ብዙ ሴቶች ከወሊድ በኋላ ነው ይሄንን ነገር የሚጠቀሙት። ምክንያቱም በወሊድ ጊዜ የጡንቻ፣ የደም ስሮች እንዲሁም ደግሞ የነርቭ ችግሮች በማህፀን ዙሪያ ስለሚኖሩ ያንን ለማጠንከር፣ በብልት ዙሪያ ያለውን ጡንቻ ለማጠንከር እና እንዲሁም ደግሞ ወገባችን ለወገብ ህመም ይጠቅማል ብለው ስለሚያስቡ ነው። በሳይንስ ግን በጣም በርካታ ጥቅሞች እንዳሉት አሁን የተለያዩ ጥናቶች እየተደረጉ ነው። የተለያዩ ፈንገሶችንና ባክቴሪያዎችንም እንደሚገድል፣ የአባላዘር በሽታንም እንደሚቀንስ የተለያዩ ጥናቶች ስለደርገዋል። ስለዚህ የወይባ ጭስ አንደኛ የማህፀን ዙሪያ ጡንቻን ያጠነክራል፣ ጠንካራ ያደርጋል። Plus ሲቀጥል ደግሞ ጀርሞችንም ይከላከላል ማለት ነው። ስለዚህ የወይባ ጭስን አልፎ በሳምንት 2 ቀን 3 ቀን ብትጠቀሙ በጣም አሪፍ ነው። ከዛ በተጨማሪ ደግሞ ጣፋጭ ምግቦችን ማስወገድ አለባችሁ። ጣፋጭ ምግቦች በተለይ ለፈንገስ መራቢያ ምቹ ሁኔታ ስለሚፈጥሩ እነሱን ማስወገድ አለባችሁ። ከዛ በተጨማሪ ደግሞ የውስጥ ህመም ካለባችሁ፣ ውስጣዊ ችግር ካለባችሁ፣ በተለይ የሆድ ዕቃ ችግር ካለባችሁ፣ እንዲሁም ደግሞ የስኳር ህመም ካለብን ቶሎ ማስወገድ አለብን። እነዚህ ነገሮች ለማህፀናችንም አብረው ሌላ በሽታ ይዘው ስለሚመጡ ማለት ነው። ስለዚህ የዛሬ ቪዲዮ በአጭሩ የማህፀን ፈሳሽ የተመለከተ ይሄን ይመስላል። ለብዙ ሰዎች እንዲደርስ share፣ like ማድረጋችሁን አትርሱ። የዛሬውን በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ድረስ።